በዝርዝር ዘገባዎቻችን በቅድሚያ ወደምንመለከተው ርዕሰ ጉዳይ ነው የምናመራው። የውጭ ጉዳይ ሚኒስቴር በሳምንቱ በተደረጉ ዜጋ ተኮር የዲፕሎማሲ ጥረቶች 743 ዜጎችን ከሳውዲ አረቢያና ከሊባኖስ ወደ ሀገራቸው እንዲገቡ ማድረግ እንደተቻለ አስታውቋል። የሚኒስቴር መስሪያ ቤቱ ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸው ይህን ጨምሮ ሌሎች ፖለቲካዊና ምጣኔ ሀብታዊ የዲፕሎማሲ ስራዎችን ተቋማቸው መስራቱን ገልጸዋል። በፖለቲካ ዲፕሎማሲ ረገድ ከተለያዩ ሀገራት የውጭ ጉዳይ ሚኒስትሮችና ዓለም አቀፍ ተቋማት ጋር የተደረጉ የሁለትዮሽና የባለብዙ ወገን የዲፕሎማሲያዊ ስራዎች የተጠቀሱ ሲሆን 34ተኛው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ አዘጋጅነት በቪዲዮ ኮንፈረንስ በስኬት ተከናውኖ መጠናቀቁም ተነግሯል። በዚሁ ጉባኤ ላይ የኮቪድ-19 ወረርሽኝና የህብረቱ ተቋማዊ ማሻሻያ ከአጀንዳዎች መካከል ነበሩ ተብሏል። በሌላ በኩል በጉባኤው የኮሚሽነሮች ምርጫ የተደረገ ሲሆን በምርጫው ሩዋንዳዊው ዶክተር ሞኒክ ሳንዛ ባጋኗ ከምስራቅ አፍሪካ መመረጣቸውን ተከትሎ ከቀጠናው ሌላ ተጨማሪ ሰው በህብረቱ ህገ ደንብ መሰረት በኮሚሽነርነት እንደማይመረጥ ተናግረዋል። ከዚህ ባሻገር ግን በሚኒስቴር መስሪያ ቤቱ አዘጋጅነት ለህዝብ እንደራሴዎች የአቅም ግንባታ ስራ መሰራቱ የተነገረ ሲሆን ለአዳዲስ ተሿሚ አምባሳደሮችም ስልጠና ተሰጥቷል ተብሏል።